የኔ ልጅ ጨሳው።
ሰላም አደሩ ጋሽ ጌቱ።
ናሆም የኔ ልጅ
ሰላም አደራችሁ። እንዴት ነው? እግዚአብሔር ይመስገን።
ደህና አደርክ? ና እንጂ ና ና ና ና፣ ቡና እኮ እየፈላ ነው።
ስራ ይቸኩላሉ።
አይ አይ አይ፣ አይረፍድም።
ስራ ልግባ ይሻላል ብሎ።
ና። ኧረ ና እንጂ ዝም ብለህ፣ ኧረ ዘመድ ሁን አንተ ልጅ፣ ራቅ ራቅ አትበል። ና ና፣ ቀምሰህ አፍህን ሽረህ ነው የምትሄድ እንጂ።
ሰላም አድረዋል።
ደህና አደርክ? እንዴት አለ? ና ቁጭ በል፣ ና ቁጭ በል፣ ና ቁጭ በል። ህብስት እንዴት ነው? ናሆም ጋር ትግባባላችሁ?
አዎ ህብስት።
ደህና ነህ?
እግዚአብሔር ይመስገን።
ሁልጊዜ እኮ ነው ጸሎት የማደርግልህ፣ እንደው በጸሎት አስብሃለሁ።
አደል ጋሽ?
አዎ፣ እንዴት ነህ?
አመሰግናለሁ። እኔ ራሱ ቢሉስ
ለሰላምታም ለምንም ቡናም እየተጠጣ አብሮ ነው ዘመድ ሰው የሚሆነው።
ትክክል። እንዳይረፍድብኝ ብዬ እንጂማ አባቴ ነው ጥርሶ።
ናሆም ሸሚዝ እኮ ተጨማዷል።
አቤት ጋሽ።
ይሄን ለብሰህ ልትወጣ ነው?
ቸኩዬ አላስተኮስኩትም እኮ ጊዜም አጣሁ። ለዛ ነው ጋሽ።
ህብስት እንደዚህ ተጨማዶ ተኩሽለት፣ እሷ ትተኩስልህ፣ ምን ችግር አለው?
አቤት አባዬ።
ተኩስልህ። ይሄንማ ለብሰህ አትሄድም።
ግድ የለትም ጋሽ፣ በእውነት በእውነት እቸኩላለሁ። አሁን እኮ ቸኩላለሁ። ለዛ ነው ግድ የለትም። እንደው በእኔ ሆኑበት ይቆያል።
ኧረ ችግር የለውም።
አዎ
ይሻላል።
አዎ ችግር የለውም።
ተኩሽለት፣ ታደርሰዋለች፣ ታደርሰዋለች።
አሁን
አዎ አይ ታደርሰዋለች።
ችግር የለውም።
ካሉ ምን ይደረጋል?
እሺ እሺ አባዬ።
ሳይ አንተን የመሰለ ሰው ቆመና ደግሞ እንደው እኮ ይሄን ለብሶ ይሄዳል። የተጨማደደ ነገር ለብሰ ኧረ እንደው እኛንም ስም ያስጠፋል እንጂ።
ማስቸገር እንዳይሆን ብዬ
በይ በይ፣ ህብስት፣ ኧረ ችግር የለውም።
አስቸገርኩ ግን።
እሺ።
ህብስት በደንብ አድርገሽ እንግዲህ አይተሸዋል እንዴት እንደተጨማደደ።
እሺ አባዬ።
ሌላ እኮ አዲስ ሸሚዝ አለ።
ኧረ ችግር የለውም።
የኔ አለ የኔ ይሆናል።
በእውነት ይበቃል።
አይ ምንም አትጨነቅ። ቤት አይደል ደግሞ ይሄ።
ቢሆንም ቢሆንም ጋሼ እኔ ራሴው ብተኮስ ይሻላል እኮ በስተደም ማስቸገር ነው።
የለም የለም። ህብስት ህብስት፣ ኧረ ቶሎ በይለት እባክሽ፣ የሰውዬ ራቁቱን እንዴ ብርድ እንዳናስመታው እባክሽ።
እኔ ግን ያውቃሉ አይደል ጋሼ እርስዎ ቤት የገባሁበትን ቀን ሻማ አብርቼ እንደማከብር።
እኔ በጣም ነው የምወድህ፣ እንደው ልጅ ያየው ቀን ጀምሮ ነው የምወድህ።
ማን እንደዚህ ያደርጋል በዚህ ጊዜ አከራይ ሆኖ።
ህብስት አልጨረሽም የኔ ልጅ?
ጨርሻለሁ።
ኧረ እባክሽ እና የሚበላም ነገር አምጪለት እባክሽ፣ እስኪ አምጪለት ምግብ ይዘሽለት ነይ።
ጋሽ በእውነት ቁርስ በልቻለሁ።
አልበላህም። አሁን አይደል እንደ ስትወጣ ያየው ወንደላጤ ደግሞ ከየት አምጥቶ አምጪለት አምጪለት እባክሽ አምጪው።
አባት አባት።
ይኸው አባዬ። ይኸው ተኩሼ ምን ችግር የለውም።
አመሰግናለሁ። በእውነት በእውነት የእርስዎን ውለታ መቼም ከፍዬ አልጨርስም።
የኔ ልጅ እንዲያው ቤቱ ያልተስማማህ ነገር አለ?
እርሶ ጋር ምን ጎሎ እንዴ? ተኩሰው አጉርሰው አብልተው ይሄን እያደረጉ እንደው
ገና መች በላህና? አሁን ገና እና እሱማ ገና እኮ ነው።
እምባ ነው የሚቀድመኝ ስለ እርሶ ሳስብ ራሱ።
አሁን እውነትህን ነው። አይ መልካም
አባዬ ታውቃለህ እኮ መልካም ሰው ነው።
ነው አይደለ?
አዎ በጣም።
አዎ የኔ ልጅ አንቺም በደንብ ቀረብ ቀረብ በይው እንጂ ያችን አይደል እንዴ?
እንግባባለን።
አዎ ግባው። ልብሱንም እጠቢለት የኔ ልጅ ወንደላጤ አይደል? ካልሲውንም እጠቢለት።
እሺ
አሁን ህብስት አሁን ሂድ
አይ ይደርሳል ጋሽ። ይደርሳል። በእውነት በእውነት ይደርሳል። ካልሲውን እንኳን እኔ ምሳጦ ማስክ አድርጌ ነው።
ያልክ ነው።
አይ ወዲህ ነው ጋሽ፣ ወዲህ ነው። ምንም አይገባም።
ስጣት ነው ያልኩት። ይታጠብልኝ።
ችግር የለውም። ያጥብልሃለሁ። አምጣው። ችግር የለውም።
አንቺ ህብስት ይሄ ልጅ እኮ ትህትናው ትህትናው ይገርመኛል። እኔ እንደው መቼም ስትወጣ ስትገባ ያለው አንገትን ደፍተህ ትወጣ ትህትና ያለው ልጅ። እኔ ከዳርኩሽማን እሱን ነው ምድርሽ። ኧረ እስካሁን ዝም ብለን ኧረ ቁርስ አምጪለት ህብስት።
እሺ አባዬ።
እስቲ ቁርስ በረር እንዴ ይሄንን ጋቢ
ኧረ በፍጹም አይገባም። በእውነት በእውነት ጋሽ ጌቱ አይገባም፣ አይገባም። እንዴ እንዴ አይገባም።
ነው እንዴ? ታው
እንዴ ሞገስ ያለበሱኝ ይበቃል እኮ ያጎረሱኝ ይበቃል። እንደው እንደ እርሱ አይነት አከራይ ሴት ይገኛል። ያው አልሞላ አለ ሰሞኑን፣ ለዛ ነው ያቆየሁት እኮ። አሁን የትኛው አከራይ ነው እንዲረፍዶበት ቁርስ የሚያበላ ተከራዩን? በእውነት
እንዲያውም ብር ካስፈለገም ልስጥ። ብርም አሁን ከፈለግ ብስታመጣና እንሰጥሃለን። እንኳንስ አይደለም ይሄንን ምን ችግር አለ? በተመቸ ጊዜ ታመጣለህ እንትኑን። ይሄን አሁንም ለጊዜው ከቸገረ ብር እሰጥሃለሁ።
ግድ የለም ግድ የለም።
ኧረ እሰጥሃለሁ።
በእውነት በእውነት።
ኧረ ራበው፣ ምግቡንም አምጪው። ደግሞ ከኪስ የምታመጪው ዕቃ አለ።
ሆዴ ጮኸ እንዴ?
አይ ምንም አልበላህም ብዬ ነው እንዳደረ። ወንድ ልጅ በጠዋት እኮ ነው በጠዋት ነበር የሚበላ። አንተስ ገና እንደላጤ ነህ። ምን ይደረጋል? አዎ በል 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 የኔ ልጅ በል።
ሞክር።
ቡናውም ደርሷል።
እሺ እሺ፣ እርሶ ሳይሞክሩ?
የለም፣ አሁን አንተ ነህ የምትጎርስ። አንተ እንዲያው አልቻልክበትም። እንካ ና ጠጋ በል፣ ጠጋ በል። ይኸው እንዲህ ነው የሚበላ።
የወለደኝ እንደርሱ አላበላኝም። እውነት ነው።
ናሆም።
ወይኔ ወይኔ ወይኔ፣ ህልም ነው። አቤት አቤት ጋሼ።
ይሄ ብሽቅ የሆነ ልጅ።
አቤት።
የቤት ኪራይ ዛሬ አይደለም እንዴ?
ገና መች ነጋ? እከፍላለሁ። አስቀርቼ አውቃለሁ እንዴ እኔ?
ጠዋት እኮ ነው መክፈል ያለብህ። ስማ፣ ይኸው ዛሬ ይለፍና ጠቅላላ አውጥቼ እዚህ ደጅ ነው የማስቀምጥልህ። አልጋህን ምንህን።
አይቆይም አይቆይም።
ነግሬሃለሁ። ይቀልዳል እንዴ?
ይህ ሁሉ ህልም።